የጋሽዬ ልጆች መቼም በመልካምነት በበጎነት መቼም መቼም አይታሙም። ምክንያቱም እንግዲህ ዛሬ ደግሞ ሀይሚዬ የሆነ ቤት ተገኝታለች። ያ ደግሞ አብርሽ የከፈተው የጀመረው ቤት ነበረ። ሀይሚዬ ተገኝታ ዛሬ እንግዲህ አበረታታታለች። በዛውም ደግሞ አጠር ያለች prank አድርጋታለች። የኔ ቆንጆ ሀይሚሻዬ ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ family ዎች ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። መቼም እንግዲህ የጋሽዬ ልጆች እኔ እንጃ መልካምነታቸው ግርም ይለኛል፣ የዋህነታቸው፣ ደግነታቸው። ግን ደግሞ አንድ በጣም የሚያናድደኝም ነገር አለ። ያ ምንድን ነው ካላችሁኝ ደግሞ ጠላታቸውንም አይለዩም። ጠላትና ዘመዳቸውንም አይለዩም። የምር እዚህ ጋር ማለት ነው አብርሽና ሀይሚ ትልቅ ችግር አለ እዚህ ጋር። በጣም በጣም ጠላታቸውን አያውቁም። በቃ ሁሉም ዘመዳቸው ይመስላቸዋል፣ ሁሉም ጓደኛቸው ይመስላቸዋል፣ ሁሉም ለእነሱ መልካም ይመስላቸዋል። እና ይሄ ደግሞ ትልቅ ስህተት ነው። ከልክ ያለፈ መልካምነት ዋጋ ያስከፍላል። ግን ደግሞ ያው ክፉ ከመሆን ደግሞ መልካም መሆን ይሻላል። ምክንያቱም መልካምነት ራሱ መልሶ ይከፍለናልና ክፋት ደግሞ መልካም አይደለም። መቼም መልካም አትሁኑ ተብሎም አይመከርም። ግን ደግሞ ራሳችሁን ጠብቁ ሁለታችሁን ለማለት እወዳለሁ። እና ሀይሚዬ ዛሬ ሳምሪ ቤት ተገኝታለች። በቀደም አብርሽ ቻናል ከፍቶ ሰጥቷት 20,000 አስገቡልኝ ብሎ እጅግ በጣም ከሚገባው በላይ ጥያቄ አቅርቦ ነበረ። አበረታቷት ብሎ የአብርሽ ቤተሰቦች ገብተው እንግዲህ አበረታተዋታል፣ subscribe አድርገዋታል። እንዲሁም ደግሞ ዛሬ ሀይሚዬና ፍፄ ሄደው የሚገርም prank አድርገው እንደዛ አስጨንቃችኋት። ወይኔ ልጅቷ ግን በጣም ተጨነቀች፣ ግራ ገባት። ታውቃላችሁ ግን ማለት ነው የምር በጣም ከባድ ነው። ምንም በማታውቁት ነገር፣ ምንም ባላያችሁት ባልሰማችሁት ነገር የሆነ ሰው መጥቶ እንዲህ አድርጋችኋል በቃ ሲላችሁ በቃ ልባችሁ ንጹሕና ምንም ያ ነገር በቃ የተባላችሁት ነገር ሆዳችሁ ውስጥ ልባችሁ ውስጥ ምንም ከሌለ ግራ ይገባችኋል። ማለት በቃ በጣም ነው ያስደነግጣልም፣ ግራ ያጋባል። እና ሳምርዬ ዛሬ ሀይሚዬ ምንድን ነው ያደረገቻት? ከብሩኬ ጋር ያለሽን ግንኙነት አቁሚ፣ ከብሩኬ ጋር ላይሽ አልፈልግም ምናምን ብላ ነው prank ያደረገቻት። እናትዬ የኛ ሸበላ ሲጀመር እንደው ይሄ ነገር እውነት እንኳን ቢሆን የኛ ሸበላ አማች ሀይሚዬ ጋር እንጂ ከሌላ ጋር ምንም ምንም እንትን እንደማይል እናውቃለን። አሁንም አንዴ ስሟን ራሱ በአንገቱ ይዟል የኔ አባት በአንገቷ ላይ ዛሬ ራሱ ማለት ነው። እኔ ነኝ አለ ይፎክረኛ አይደለም፣ እኔ ነኝ አለ ይሞክረኛ። ምንድን ነው ይሄ ዘፈን? ሙዛ ሙዜ ነው አይደል? አዎ ሙዛ ሙዜ ነይ ነይ ሙዛ ሙዜ ሙዛ ሙዜ ሙዛ ሙዜ ሙዛ ሙዝ ነኝ አልሽው የታል ሙዝነትሽ ምናምን የሚል ዘፈን ነው። እና በጣም ብዙ ቲክቶከሮች በጣም ብዙ በቃ ታዋቂ ቲክቶከሮች እየሰሩበት ነው። እና ይሄ ይህንን ክሊፕ የሰራችው ልጅ ደግሞ በጣም መወዳት ልጅ ናት። በጣም እግዚአብሔርን አሁን ከሚወጡ አርቲስቶች ይሄን ክሊፕ የሰራችውን ልጅ እኔ እንጃ በጣም ነው የምወዳት። ልክ እንደ ሀይምዬ ሃይማኖቷን አክባሪ፣ ባህሏን አክባሪ እጅግ በጣም ጎበዝ የሆነች ልጅ ናት። በትወናም ላይ በጣም በቅርብ ጊዜ ሰው አይን የገባች፣ በልጅነቷ እጅግ በጣም ስኬታማ የሆነች በጣም ምርጥ የምወዳት ልጅ ናት። ስርዓት ያለ ማለት በጣም ስርዓት ያለ አለባበሷን ራሱ ብታይ በጣም በቃ እምነቷን ባህሏን የጠበቀች ስርዓት ያላት ልጅ ናት። እና ዘፈኑን የምወደው እሷ ስለሰራችው ብቻ ነው። እና ዛሬ ደግሞ ሀይሚና ብሩኬ እየቀወጡበት ነበረ፣ ቅውጥ እያረጉት ማለት ነው። እኔ ነኝ ላይ ሞክረኛ እያለ እንግዲህ ብሩኬ ፏፈሽ እያረጋት ነበር ሀይሚዬን። አዎ እንዴ ጀግና፣ በሚስቱ የሚደራደር ወንድ እናቴ ወንድ አይባልም። ስለዚህ ያዝ ማን ነው እኔ ነኝ ላይ ሞክረኛ ብሏል እንግዲህ ብሩኬ ዛሬ። ስለዚህ ከሀይሚ ላይ አይናችሁን አንሱ፣ አይን ያላችሁ ሀይሚ ላይ አይናችሁን አንሱ ከሀይሚ ላይ። ብሩኬ ዛሬ ትላንትናና ዛሬ በቃ የሌለ ፉከራ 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 እየፎከረ ይገኛል። በቃ ወኔው ተነሳስቷል። እና የኔ ውዶች የምር ሀይሚዬ የኔ ቆንጆ ማለት ነው ይሄን መልካምነትሽን ይሄን የዋህነትሽን በየቤቱ እየሄዳችሁ subscribe አድርጓቸው እያላችሁ ጀማሪ YouTuber ኦችን ትናንሽ ዩቱበሮችን ታበረታታለች። እና ታዲያ ይቺ ልጅ ያልተደነቀች ማን ሊደነቅ ነው? እስኪ ንገሩኝ። አብረን እንብላ፣ አብረን እንስራ፣ አብረን እንደግ፣ ከክፋት ይልቅ መልካምነትን እናበልጽ የምትል ልጅ እንዴት ልትጠላ ትችላለች? እቺ እንቁ የሆነች ልጅ ማለት ነው። ደስ የሚለው ነገር ደግሞ ፈጣሪ አይጠላትም። የምር በቃ ሁል ጊዜ እኔ ማለት ከአመት በላይ ሆኖኛል ከእነሱ ጋር፣ ግን ጠላቶቿን እጇ ላይ ይጥላቸዋል። የምር በጣም የሚገርመው ነገር ማለት ነው። ብዙ ጊዜ በእነሱ ዙሪያ ችግር ፈጥረው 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 ያበቁ ሰዎች፣ በጣም ብዙ ችግር የፈጠሩ ሰዎች ዞረው ዞረው እሷ ጋር ወድቀው፣ እግሯ ላይ ወድቀው ይቅርታ ሲጠይቋት ነው የማየውና ለምን አንዳንዴ የዋህ ስትሆኑ፣ ንጹህ ስትሆኑ እግዚአብሔር ከእናንተ ጋር ነው። ምን ጊዜም ቢሆን የምሬን ነው የምላችሁ። እግዚአብሔር ንጹሆች ጋር ሁሌም አለ። መልካም ልቦች ጋር ምን ጊዜም አለ። ለዛም ነው እነዚህ ሁለት ልጆች በዚህ ትንሽ እድሜያቸው ስኬታማ የሆኑት ማለት ነው። እና አንዳንድ ጊዜ ከክፋት ይልቅ መልካምነትን እንስበክና የኔ ውዶች እናንተ ምን ጊዜም ከፍ ከፍ በሉልኝ፣ ከፍ ትላላችሁ ደግሞ አሁንም ቢሆን። አንዳንድ ደግሞ ሹክሹክታ እየሰማሁ ነው ሰሞኑን። ምንድነው እሱ? ሀይሚና ብሩኬ ድራማ ሊጀምሩ ነው የሚባል ወሬ። ማለት አሁን ይሄንን እኔ እርግጠኛ አይደለሁም፣ ግን post ተደርጎ አይቼ ነው። እና ልጅቷ ከየት አመጣችው? እንዴት አገኘችው? እንዴት እንደዚህ ልትል ቻለች? I don't know፣ አላቅም። ግን እንደዛ አንዳንድ ጊዜ ያው የራሳቸው ጓደኛ የተባለ ነገር መቼም ያለምንም ነገር እንደዚህ ብላ አልፖሰተችም። እኔ በበኩሌ ይስሩ ባይ ነኝ። ይስሩ። አሁን ካልሰሩ መቼ ሊሰሩ ነው? ስራ ነው። አንድ ኮሽታ አንፈልግም። የሆነ ነገር ቢመጣ ድራማ ምናምን ቢሰሩ እኔ ኮሽታ አልፈልግም። ማለቴ ምንም ለምን እንደዚህ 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 ምናልባት እንደ YouTuber ያው የተለቀቀውን ነገር ተከትሎ ስለሆነ አስተያየት የሚሰጠው ዩቱበሮች የፈለገውን ሊሉ ይችላሉ። ግን ደግሞ ለምን idea መጣ፣ ለምን ድራማ ተጀመረ ምናምን ተብሎ እኝኝ አይሰራም። ምክንያቱም ስራ ነው። ይስሩ ባይ ነኝ እንደኔ። የፈለጉትን idea አምጥተው ይስሩ፣ ብቻ እነሱ አይጎዳዱ በቃ። ሌላ ግን እኔ እንጃ። ምክንያቱም አሁን በአሁን ሰዓት እነሱ የሚሰሩበት ሰዓት ነው። አሁን ካልሰሩ መቼ ይሰራሉ? እና ይሄ ነገር እውነትም ከሆነ ጨረቃ family ተዘጋጁ። እንግዲህ መዘጋጀት ነው፣ ሌላ ምንም ማድረግ አይቻልም። ተዘጋጁበት በደንብ። እንግዲህ ልጅቷ እውነት ማለት ከየት እንዳመጣችው ወሬውን ባላቅም እንደዚህ ብላ post አለች፣ ተዘጋጁ አይነት ነገር ማለት ነው። እግዚአብሔር ያውቃል እንግዲህ ፈጣሪ ያው ቀለል ያለ ነገር ያምጡ ማለት ያው audience አንዳንድ በጣም የሚወዳቸው audience አለ ከልብና እነሱ እንዳይጎዱ፣ እህቶቻችን በሰው ቤት በስራ እንዳይጎዱ ቀለል አድርገው ቢያመጡ ጥሩ ነው እንጂ ግን ሌላ አትስሩ አይባልም። ይስሩ፣ ስራ ስራ ነው ወዳጅ።